የ12ኛ ክፍል መልቀቂያ ብሔራዊ ፈተና የሚወስዱ የማህበራዊ ሳይንስ ተፈታኞች ወደ ተመደቡበት ዩኒቨርሲቲ መግባት ጀምረዋል። በዚህም በአዲስ አበባ ከተማ አስተዳደር የሚገኙ ከ11 ክፍለ ከተሞች የተውጣጡ የማህበራዊ ሳይንስ ተፈታኞች ወደ አዲስ አበባ ዩኒቨርሲቲ፣ የኮተቤ ትምህርት ዩኒቨርሲቲ፣ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና ፌዴራል ቴክኒክና ስልጠና ኢንስቲትዩት እየገቡ መሆኑ ተገልጿል። በአዲስ አበባ ደረጃ 24775 የማህበራዊ ሳይንስ ተማሪዎች ፈተና ይወስዳሉ መባሉን የከተማዋ ትምህርት ቢሮ መረጃ ያሳያል። በተመሳሳይ ዲላ ዩኒቨርሲቲ የመጀመሪያ ዙር ተፈታኞችን የ12ኛ ክፍል ብሔራዊ ፈተና ተፈታኞችን እየተቀበለ ነው። ዩኒቨርሲቲው በሁለቱም ዙር በሶስት ግቢዎች ከ16,000 በላይ ተማሪዎችን ተቀብሎ ያስፈትናል። 2700 የሚሆኑ ተፈታኞች ደግሞ ከሜሶ ባቡር ጣቢያ ወደ ድሬዳዋ ዩኒቨርሲቲ በባቡር መሸኘታቸውን የምዕራብ ሐረርጌ ዞን ትምህርት ጽሕፈት ቤት አሳውቋል። በዞኑ የዘንድሮ የ12ኛ ክፍል ብሔራዊ ፈተና ተፈታኞች ሙሉ በሙሉ በባቡር እንደሚሸኙ ተገልጿል። ዛሬ ወደ መፈተኛ ተቋማት መግባት የጀመሩት ተፈታኞች እንደ ቆሎ፣ ጭኮና በሶ የመሳሰሉ ደረቅ ምግቦችን ይዘው መግባት ቢፈቀድላቸውም ሞባይል፣ አይፓድና ላፕቶፕን የመሳሰሉ የቴክኖሎጂ ውጤቶችን ጨምሮ ማንኛውም ጌጣጌጥ ይዘው መግባት እንደማይችሉ ተገልጿል። በፈተና ወቅት መታወቂያ፣ admission card፣ የትምህርት ቤት ዩኒፎርም ተፈታኞች የግድ ማሟላት የሚጠበቅባቸው መሆኑን ለማስታወስ እንወዳለን። ፈተናው ከሐምሌ 19 እስከ 21 ቀን 2015 ዓ.ም ድረስ እንደሚሰጥ ይታወቃል።